በሶማሌና በኢትዮጵያ ድንበር አካባቢ ካልካይ በተባለው ስፍራ በ1880 ዓ.ም እንደተወለዱ ይነገራል። በ1888 ዓ.ም ፋሽስት ኢጣሊያን ለመጀመሪያ ጊዜ ኢትዮጵያን ሲወር ገና የ8 ዓመት ልጅ ነበሩ። የልጅ ልጅ ልጃቸው የሆነው ጉሌድ አህመድ ሰላድ እንደሚያስረዳው አሉላን በተባለው ቦታ ተወልደው እዚያው እንዳደጉ ይናገራሉ። የቁርአን ትምህርት ከተከታተሉም በኋላ ለተጨማሪ ትምህርት ወደ ኤደን ሀገር ሄደው ትምህርታቸውን ከተከታተሉ በኋላም ወደ ሀገር ቤት እንደተመለሱ ይኸው ታሪካቸው ይናገራል። በታሪክ ትውስታችን ወደ እናንተ ከምናደርሳቸው የአርበኞቻችን ታሪክና ውለታ መካከል ደጃዝማች ኡመር ስመትርን የተመለከተ አንድ ዝግጅት ልናደርሳችሁ ወደናል። አብራችሁን ሁኑ። ወደ ሀገራቸው ተመልሰው የቁርአን ትምህርት በማስተማር ላይ ሳሉ ፋሽስት ኢጣሊያን ለሁለተኛ ጊዜ ኢትዮጵያን ስትወር የ48 ዓመት ጎልማሳ ስለነበሩ ሀቢዮን ወደ ተባለው የጣሊያን ወታደሮች ወደ ሰፈሩበት ቦታ በማምራት እነርሱን መዋጋት ጀመሩ። ከዚያም ወደ ደጋ ሀቡር በመሄድ ከጦር አለቆቻቸው መሪዎች ከነበሩት ከደጃዝማች ገብረ ማርያም ጋሪ ጋር ተገናኙ። ደጃዝማች ገብረ ማርያምም የኡመር ስመትርን ጀግንነት ተመልክተው ነበርና ከኦጋዴን አካባቢ ከነበሩት ወታደሮች መልምለው እንዲቀጠሩ ለኡመር ስመትር ፈቀዱላቸው። በዚህም ጊዜ ኡመር ስመትር የፊታውራሪነት ማዕረግ እንዲሰጣቸው ተደረገ። ፊታውራሪ ኡመር ስመትር ከደጃዝማች ነሲቡ ዘአማኑኤልና ከደጃዝማች አፈወርቅ ወልደ ሰማያት ጋር ሆነው በጋራ ተዋግተዋል። በተለይ ለሀገራቸው ነጻነት ሲሉ ደጃዝማች አፈወርቅ ወልደ ሰማያት በጦር ሜዳ መስዋዕት ሲሆኑ አርበኞችን እያረጋጉ ጦሩን ይመሩ እንደነበርም ተዘግቧል። ፊታውራሪ ኡመር ስመትር ሰላዮቻቸውን ወደ ሶማሊያ በመላክ የጠላትን እንቅስቃሴ በመሰለል የሀገራቸው አርበኞች ቅድሚያ ጥንቃቄ እንዲወስዱ እገዛም አድርገዋል። በወልወል ግጭት ወቅትም የምስራቅ አፍሪካ የኢጣሊያን ጦር መሪ ከነበረው ደልደሎ ከተባለው ሰው ጋርም ፊታውራሪ ኡመር ስመትር ጦርነት ገጥመው መሪውን ገድለው ትጥቁን እንደማረኩም ተተርኳል። በተለይ 6 ባታሊዮን ጦር ይዞ ወልወል ላይ ጦርነት በከፈተው የኢጣሊያ ጦርነት ላይ ተገኝተው ከፍተኛ የአርበኝነት ተጋድሎ ማድረጋቸውም ይነገራል። ኤልቦር በተባለው ስፍራ በኡመር ስመትር ላይ ያንዣበበው አደጋ አስደንጋጭ ነበር። በ6 ባታሊዮን ጦር የተከበበው የፊታውራሪ ኡመር ስመትር ጦር በጀግንነት ምሽጉን ሰብሮ በመውጣት የመከላከያ ወረዳ በመያዝ ጦራቸውን መልሰው ከአደራጁ በኋላ በጠላት ላይ የመልሶ ማጥቃት እርምጃ ለመሰንዘር ዝግጅታቸውን ጨረሱ። በኋላም በ1930 ዓ.ም በአንድ ቀን ሌሊት በ6 የጣሊያን ጦር ላይ ድንገተኛ ጥቃት በማድረስ ብዙ የጠላትን ወታደሮች በመግደልና በርካታ የጠላትን መሳሪያዎች በመማረክ ከፍተኛ ጀብዱ ፈጽመዋል። ኡመር ስመትር በተካፈሉባቸው የውጊያ አውዶች ሁሉ ወንድሞቻቸውና 54 የሚደርሱ ልጆቻቸው ይሳተፉ ስለነበር ከ11 በላይ ልጆቻቸው በጦርነት ግንባር ሲሰው በሌሎች ወንድሞቻቸውም ላይ የአካል ጉዳት ደርሶባቸዋል። በተለይ ሳላድ የተባለው ልጃቸው ዓይኑ ጠፍቶ እግሩን ተቆርጦ ነበር። ሌሎች የቤተሰባቸው አባላትም ለከፍተኛ ጉዳት መዳረጋቸው ይታወሳል። ፋሽስት ኢጣሊያን የእርቅ ድርድር ለማድረግ በሞከረበት ወቅትም ኡመር ስመትር እጃቸው ተይዞ ይሰጠኝ በማለት ጥያቄ ሲያቀርቡ ኡመር ስመትር ጥያቄውን ውድቅ አድርገውታል። ከጥቂት ጊዜ በኋላም ፋሽስት ኢጣሊያን ወራሪውን በኢትዮጵያ ሰሜን ግንባርና በደቡብ ግንባር ሲያስፋፋ ኡመር ስመትር መረጃው ስለነበራቸው ጦራቸውን አዘጋጅተው ይጠባበቁ ነበር። በዚህው በደቡብ ግንባር የፈጸሙት ተጋድሎ ታዲያ የኡጋዴን ድንበር የወልወል ግጭት ወቅትም ወደ ወልወልና ወደ ቆራሂ በማምራትም ከጠላት ጋር መፋለማቸውን ተያያዙ። የጠላት ጦርም በደቡብ ግንባር ገርገሱቤ ወደ ተባለው ስፍራ እንደተጠጋ መረጃው የነበራቸው ኡመር ስመትር ተወርዋሪ ጦራቸውን ወደ ስፍራው ይዘው ሂደው ድንገተኛ ውጊያ በመክፈት በጠላት ላይ ከፍተኛ ድል አስመዝግበዋል። ኡመር ስመትር በርካታ ውጊያዎችን በፈጸሙበት ወቅት በ6ና በ7 ጥይቶች ተመተው በከባድ ሁኔታ ቆስለው ስለነበረ ውጊያውን መቀጠል የማይችሉበት ደረጃ ላይ ስለደረሱ ወደ ጅጅጋ ወሰዷቸው። እርሳቸው ግን ብዙም ሳይቆዩ የአካባቢውን ሰዎች በማስተባበር ሸቀጦቻቸውን እየሸጡ ጥይትና መሳሪያ እየገዙ ለሚዋጋው የኢትዮጵያ ወታደር እንዲላክ ያስተባብሩ ነበር። ሆኖም የአርበኛው ቀኛዝማች ኡመር ስመትር ቁስላቸው እየበረታ በመሄዱ ሕክምና እንዲያገኙ በማሰብ ወደ ሀርጌሳ ተልከው በኬንያ በኩል ወደ ለንደን ተወስደው ጦርነቱ እስኪያበቃ ድረስ እዚያው እንዲቆዩ ተደረገ። በመጨረሻም የሀገራቸውን ነጻነት ሲመለስ ከንጉሠ ነገሥቱ ጋር አብረው ተመለሱ። ከጊዜ በኋላ በኡመር ስመትር ሰውነት ውስጥ የቀሩትን ጥይቶች ለማስወጣት ወደ ውጭ ሀገር ተልከው አምስቱን ጥይቶች ብቻ አስወጥተው ወደ ሀገራቸው መመለሳቸውን የልጅ ልጃቸው ወይዘሮ አይሻ ሰላድ ኡመር ስመትር አስረድተዋል። ከነጻነት በኋላም ለሀገራቸው ነጻነት ሲሉ ከጠላት ጋር አብረዋቸው የተዋጉትን አርበኞችና የአርበኞች መሪዎችን በማሰባሰብ የደጃዝማችነት ማዕረግ በንጉሠ ነገሥቱ በማሰጠት በኦጋዴን ግዛት የጅጅጋ አውራጃዎች ገዥ ሆነው እንዲሾሙም አድርጓቸዋል። ደጃዝማች ኡመር ስመትር በሰውነታቸው ውስጥ የቀሩት ጥይቶች ስላልወጡላቸው ቁስላቸው እየመረቀዘ ስለተቸገሩ ወደ ሐረር ከተማ በመሄድ ሐኪሞች ባሉበት ቦታ ሁሉ እየተዘዋወሩ ለመታከም ጥረት ቢያደርጉም ለመዳን ግን ሳይችሉ ቀርተዋል። ደጃዝማች ኡመር ስመትር በጎልማሳነት ዕድሜያቸው በተወለዱ በ56 ዓመታቸው መጋቢት 10 ቀን 1936 ዓ.ም ከዚህ ዓለም በሞት እንደተለዩም ይነገራል። አስከሬናቸውም ሐረር በሚገኘው የአብደል መካነ መቃብር የሐረሩ መስፍን ልዑል መኮንን ኃይለ ሥላሴ መሳፍንቶቻቸውን አስከትለው በተገኙበትና እንዲሁም ሙስሊሙም ሆነ ክርስቲያኑ ህብረተሰብ ሳይቀር ሁሉም ወጥቶ በወታደራዊ ስነ ስርዓት ታጅቦ የቀብራቸው ስነ ስርዓት ተፈጽሟል ማለት ነው። ደጃዝማች ኡመር ስመትር ለሀገራቸው ነጻነት ላበረከቱት ከፍተኛ ተጋድሎና ለአርበኝነታቸው መታሰቢያ ይሆን ዘንድም ምንም እንኳ በቂ ባይሆንም አንዋር መስጊድ አጠገብ ትምህርት ቤት ታንጾላቸዋል ማለት ነው። እንዲሁም ኮልፌ አጣና ተራ የሚገኘው የሁለተኛ ደረጃ ትምህርት ቤት በስማቸው እንዲጠራ ተወስኗል። ጀግናው አርበኛ ኡመር ስመትር ከመሞታቸው በፊት የተናገሯቸው ወርቃማ ቃላትም አሉ። ጀግናው የአርበኛ ደጃዝማች ኡመር ስመትር ሕይወታቸው ከማለፉ በፊት የሚከተሉትን ጊዜ የማይሽራቸው ወርቃማ ቃላትን የተናገሩ እንደሆነም ይነገራል። የሀገሬን ሕዝብ የፈጀው ጠላት በጀግኖች ክንድ ተቆርጦ ሲወጣ በዓይኔ ተመልክቻለሁ። የመገዛት የመዋረድና የመረገጥ እድል ምን እንደሆነም አይቻለሁ። እንደ ጠራራ ንብ ከየምሽጉ እየገቡ የሚነድፉ ኢትዮጵያውያንንም አይቻለሁ። የኢትዮጵያውያን ዘር በመሆኔም ኮርቻለሁ። በታሪክ የሰማሁትን የአድዋ ጀግኖች ጀብዱም ለማስመስከር ልጆቻቸው በኦጋዴን የጣሊያንን አንገት ስንቆርጥ አይቻለሁ። የዚህ ሕዝብ ልጅ በመሆኔ አሁንም እኮራለሁ። አሁንም የማዝነው ግን መላው ሶማሌዎች ተባብረው የአንዲት ኢትዮጵያ ልጆች ሆነው በአንዲት ሰንደቅ ዓላማ ስር ሲጠቃለሉ ሳላይ መሞቴ ነው ብለው ተናግረዋል። ከመቃብር ውስጥ ሁኜም ምኞቴ ይህን ማየት ነው ሲሉም ተናግረዋል። በተመሳሳይ ሌላውን ኢትዮጵያዊ ከኦጋዴን ሶማሌ ወይም ከሌላው ሶማሌ የሚለየው አንዳችም ነገር አይቼ አላውቅም። ባህል፣ ቋንቋና ሃይማኖት ሌላ ጉዳይ ነው። ስለዚህ ምኞቴ በምስራቅ ክፍለ ሀገራችን ያሉት የተበታተኑ ሶማሌዎች አንድ ሆነው ኢትዮጵያዊነታቸውን ሲያስከብሩ ይታየኛል። ይህንን ህዝባችን ተረድቶ አንድነቱን ማጠናከር አለበት በማለት የተናገሯቸው ዘመን የማይሽራቸው ንግግሮች እንደሆኑም ይታወሳል። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።